ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። ወቅታዊ የቤተ ክርስቲያንን ፈተና በጋራ ለመከላከል የሚያስችል ጉባኤ ተደረገ። ወደ ዝርዝሩ እናልፋለን። ወቅታዊ የቤተ ክርስቲያንን ፈተና በጋራ ለመከላከልና ስብከተ ወንጌልን ተደራሽ ለማድረግ የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች ውይይት አደረጉ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ወቅታዊ የቤተ ክርስቲያንን ፈተና በጋራ መከላከልና የስብከተ ወንጌል አገልግሎት ተደራሽነትን በተመለከተ የአዲስ አበባ ሀገረ ስብከት የገዳማትና አድባራት አስተዳዳሪዎች የምክክር መርሃ ግብር እየተካሄደ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰማያዊ ስርዓት የተሰራች በምድር ያለች ሰማያዊ ተቋም ነች። በምድር ያለነው ልጆቿን በሰማያዊ ስርዓት ሰርታ በምድር አዘጋጅታ በሰማይ የምትኖር ናት። ከሁሉ ይልቅ ቤተ ክርስቲያን በማይነዋወጥ ወልድ ዋህድ በሚለው መሰረተ እምነት ነቢያት፣ ሐዋርያት፣ ሊቃውንት ስለ ወልድ ዋህድ ባስተማሩት ትምህርት መሰረት ላይ የታነጸች እውነተኛና የሕግ የትክክለኛ ስርዓት መገኛ ናት። ሰላም የምትሰብክ ፍቅርን የምታስተምር እናት ቤተ ክርስቲያናችን ግን ከጊዜ ወደ ጊዜ ፈተናዋና ችግሯ እየባሰ መጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሁን ያለችበት ሁኔታ በመጀመሪያዎቹ የክርስትና ዘመናት ከነበረችበት ደረጃም ከፍተኛ ችግር ውስጥ የገባችበት ዘመን ሆኗል። ይህንን ወቅታዊ የቤተ ክርስቲያንን ችግር በተመለከተ በማህበረ ቅዱሳን አዘጋጅነት እየተካሄደ የሚገኘው ይህ መርሃ ግብር ወቅታዊ የቤተ ክርስቲያንን ፈተናና በጋራ ስለመከላከል እንዲሁም የስብከተ ወንጌል አገልግሎት ተደራሽነትን በተመለከተ በርካታ ሀሳቦች የተነሱ ሲሆን ሁሉም የቤተ ክርስቲያን አገልጋዮች በወንጌል ስለ ሰላም፣ ስለ መከባበር፣ ስለ አንድነት መስበክ እንዳለባቸውም ተነስቷል። መርሃ ግብሩ በአሁኑ ሰዓት በኢትዮጵያ ሆቴል እየተካሄደ እንደሚገኝ የማህበረ ቅዱሳን ብሮድካስት አገልግሎት ገልጿል።
በሰሜን ጎንደር ሀገረ ስብከት በጃናሞራ ወረዳ የደፈር ወንዝ ቅዱስ ገብርኤል ቤተክርስቲያን ለሚያስገነባው ህንፃ የመሰረት ድንጋይ ተቀመጠ። ሳራ ወንደሰን ተጨማሪ አላት።
በጃናሞራ ወረዳ የመካነ ብርሃን ከተማ ደፈር ወንዝ ቅዱስ ገብርኤል ቤተክርስቲያን የሚያስገነባውን በቤተክርስቲያኑ ስም የደብሩ ሰበካ ጉባኤ በሊዝ ጨረታ ተወዳድሮ በማሸነፍ ለቤተክርስቲያኑ ገቢ ማስገኛ የሚውል G+3 ህንፃ ለማስገንባት የመሰረት ድንጋይ ተጥሏል። በስነ ስርዓቱ ላይም ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ካህናትና መምህራን እንዲሁም በርካታ ምዕመናን ተገኝተዋል። ብፁዕ አቡነ ጴጥሮስ በዕለቱ ባስተላለፉት መልእክት ህንፃው በቤተ ክርስቲያኑ ስም ቢገነባም ለከተማው እድገት ትልቅ አስተዋጽኦ ስላለው ምዕመናኑ በመደጋገፍ ለፍጻሜ እስኪደርስ ድረስ ርብርብ ማድረግ ይገባል ብለዋል። ህንፃው እስኪጠናቀቅም በሀሳብም በገንዘብም ድጋፋቸው እንደሚቀጥልም ገልጸዋል።
በሃይማኖቶች መካከል ያለውን ግንኙነት ለማጠናከር በዝዋይ ባቱና በአርሲ ነገሌ ከተሞች ውይይት ተደረገ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
ሰላም ለአንድ ሀገር አስፈላጊ ከሆኑ ነገሮች ውስጥ አንዱና ዋነኛው ነው። ምንም እንኳን በሰላም ለመኖር ከጦርነት፣ ከሁከት፣ ከግጭትና ከብጥብጥ ነፃ ሆኖ መኖር ታዲያ ያስፈልጋል። በማንኛውም መልኩ ነፃ በሆኑ መንገድ አለመግባባቶች ወይንም ግጭቶች ሲፈጠሩ አብሮ በሚኖሩ ማህበረሰብ መካከል በመተሳሰብ፣ በመደጋገፍ፣ በመከባበርና በመቻቻል እንዲሁም የሰላሙን አምላክ በማመን እሱን ተስፋ በማድረግ ጠብን፣ ክርክርን፣ ጥላቻን የሚያመጣብንን ዲያብሎስን በጸሎት በማሸነፍ አምላካችን ሰላሜን እተውላችኋለሁ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም እንዳለን የተሰጠንን ሰላም በእምነት፣ በፍቅር፣ በአንድነት ልንኖር ይገባል። በሰላም ግንባታ ዘርፍ ታዲያ በሃይማኖቶች መካከል ያለውን ግንኙነት ለማጠናከር በዝዋይ ባቱና አርሲ ነገሌ ከተሞች የውይይት መርሃ ግብር እየተካሄደ ይገኛል። የዚህ መርሃ ግብር ዓላማ የሃይማኖት ተቋማትና መሪዎች በተለያዩ የማህበረሰብ ክፍሎች ውስጥ ያለውን የሃይማኖትና የዘር ልዩነትን አጥብቦ ሰላምን የመገንባት ኃላፊነትን ለማስጨበጥ ነው። ይህንን ለማጠናከር የልማት ኮሚሽኑ ከቲር ፈንድ ባገኘው የገንዘብ ድጋፍ ፕሮጀክት ቀርጾ እየሰራም እንደሆነ በመርሃ ግብሩ ላይ ተገልጿል። ይህንን መሰረት በማድረግ በሰላም ግንባታ ዘርፍ በሃይማኖቶች መካከል ያለውን ግንኙነት ለማጠናከርና ልዩነትን ለማጥበብ በዝዋይ ባቱና አርሲ ነገሌ ከተሞች የሚደረገው የውይይት ጉባኤ በሌሎችም ቦታዎች መደረግ እንዳለበት ተሳታፊዎች ገልጸዋል። በውይይቱም የግጭትና የብጥብጥ መንስኤዎች እንዲሁም ማህበረሰባዊና ሃይማኖታዊ ኃላፊነቶች ለሰላም ግንባታ ጽንሰ ሐሳብና ምንነት የሚሉ አንኳር ሐሳቦች በመርሃ ግብሩ ላይ ተነስተዋል። የተለያዩ የሃይማኖት አባቶች፣ ሴቶች፣ የሰንበት ትምህርት ቤቶች ተማሪዎችና ወጣቶች በውይይቱ መሳተፋቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ሕዝብ ግንኙነት በዘገባው አስፍሯል።
በባምባሲ ወረዳ ቤተ ክህነት የተካሄደው ወረዳ አቀፍ ጠቅላላ ጉባኤ ልማታዊ ስራዎችን ለመስራት ተነሳሽነት እንደሚፈጥር ተገለጠ። ሳራ ወንደሰን ተጨማሪ አላት።
በአሶሳ ሀገረ ስብከት ግንቦት 29 2014 ዓ.ም የባምቢሳ ወረዳ ቤተ ክህነት የሀገረ ስብከቱ ዋና ጸሐፊ ሊቀ ልሳናት ትሕትና አበበው እንዲሁም የሀገረ ስብከቱ ሕዝብ ግንኙነት መምሪያ ኃላፊ መጋቤ ሃይማኖት እንዳለው አገኘ በተገኙበት በወረዳው ቤተ ክህነት ስር የሚገኙትን የ27ቱን ገዳማትና አድባራት አስተዳዳሪዎችና አገልጋዮች የታደሙበት ታላቅ መንፈሳዊ የርክበ ካህናት ጉባኤ ተካሂዷል። በጉባኤው ላይም መጋቤ ሃይማኖት እንዳለው አገኘ ትምህርተ ወንጌል ከሰጡ በኋላ የውይይት ጽሑፍ ቀርቧል። በውይይቱም ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን በመስቀል ላይ ተሰቅሎ እንደመሰረታት ሁሉ ዛሬም ቤተ ክርስቲያን መስቀል ላይ ነች፣ ብዙ መከራዎችና ፈተናዎች እያጋጠሟት ነው በማለት ፈተናዋን ከታሪኳ በመማር ጠንክሮ በመስራትና በመጸለይ ማለፍ እንደሚገባ ማሳሰቢያ ሰጥተዋል። መንፈሳዊ አገልግሎትን በተመለከተ በየደረጃው ከሀገረ ስብከቱ ጋር በመሆን ለወረዳ ካህናት ስልጠና ለመስጠት እቅድ መያዙም ተገልጿል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት በስጋ ከዚህ ዓለም ድካም ካረፉ 33 ዓመታት ተቆጠሩ። ተጨማሪ አለን። ፍጹም ተሐራሚና ጸዋሚ የነበሩት ብፁዕ ወቅዱስ አቡነ ተክለ ሃይማኖት የምንኩስና ስማቸው አባ መላኩ ነበር። ከአባታቸው ከወታደር ወልደ ሚካኤል አዳሙና ከእናታቸው ከወይዘሮ ዘውዲቱ ካሳ በጎንደር ጠቅላይ ግዛት ማሂደረ ማርያም ተብላ በምትታወቀው ገዳም አካባቢ ጋዠም በምትባል ስፍራ ነው የተወለዱት። ብፁዕ አባታችን የቤተ ክርስቲያንን ትምህርት ጠንቅቀው የተማሩና በሐዋርያዊ አገልግሎታቸውም ወንጌል ያልተዳረሰበትን አካባቢ በመሄድ በተጋድሎ የጸኑ ኢአማንያንን ወደ ስመ ክርስትናና ሀብተ ወልድ በማምጣት ያለ እረፍት የተጉ አባት ነበሩ። በትምህርታቸውም ከ300 ሺህ ያላነሱ ሰዎችን በማጥመቅ ወደ እናት ቤተክርስቲያናቸው ደምረዋል። በምንኩስና ዘመናቸው አያሌ ስራዎችን ለቤተክርስቲያን የሰሩና በጥባት በፍጹም ብሕትውና የኖሩ እውነተኛ አባትም ነበሩ። ወደ ጵጵስና መጥተው ቅድስት ቤተክርስቲያንን በከፍተኛ ኃላፊነት ማገልገል ከጀመሩ በኋላ ለቤተክርስቲያናቸውና ለመንጋው መጠበቅ ከፍተኛ ተጋድሎ ያደረጉና በዘመናቸው ከነበሩ መንግስታትም ጋር ለቤተክርስቲያናቸው ጥቅም ፊት ለፊት በመቆም የተሟገቱ እውነተኛ አባትም ነበሩ። ቅዱስነታቸው በተለይ በደርግ ዘመነ መንግስት ወታደራዊ መንግስት ቤተክርስቲያን ላይ የሚያደርሰውን ጣልቃ ገብነት በመቃወም ከፍተኛ ተጋድሎም አድርገዋል። በእድሜያቸው 70ኛ ዓመት ላይ ባደረባቸው ህመም በሕክምና ሲረዱ ቆይተው በ1980 ዓ.ም የዛሬ 33 ዓመት ከዚህ ዓለም ድካም አርፈዋል። በምስራቅ ጎጃም ሀገረ ስብከት የናዝሬት ደብረ ኢየሱስ ህንጻ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ቅንነት የእግዚአብሔርን ፊቱን ታየዋለች እንደተባለ በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ቤተ ክርስቲያን እየገጠማት ያለውን ችግርና መከራ በማሰብና በማገናዘብ ወዳጅ ዘመዶቻቸውን በማስተባበር በበጎ አድራጎች ቅንነት በሀገራችን ኢትዮጵያ በአራቱም አቅጣጫ በሁሉም ሀገረ ስብከት በርካታ ህንፃ ቤተ ክርስቲያን እየተገነቡ ከወንጌል ርቀው ያሉ ምዕመናን የሚኖሩባት፣ የሚሰበኩባት፣ ቅዱስ ሥጋውና ክቡር ደሙን የሚቀበሉበት፣ በጸሎት ከእግዚአብሔር ጋር የሚገናኙባት፣ ሰላም፣ ፍቅር፣ በጎነትን የምትሰብክ ቤተ ክርስቲያናችን መሰራቷን እጅግ ደስ የሚያስብል ይበል የሚያሰኝ በጎ ስራ ነው። በምስራቅ ጎጃም ሀገረ ስብከት ታዲያ ዱባይ ጥላት ግን ወረዳ የተገነባው የናዝሬት ደብረ ኢየሱስ ህንፃ ቤተ ክርስቲያን ተጠናቆ በብፁዓን አበው ሊቃነ ጳጳሳት በቡራኬ ቅዳሴ ቤቱ ተከብሯል። ቤተ ክርስቲያኑ በብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያና የአሪዞና ሀገረ ስብከት ሊቀ ጳጳስ የመንፈስ ልጆቻቸውን በማስተባበር የተገነባ እንደሆነ የሀገረ ስብከቱ ገልጿል። ታዲያ አክሎም እንዲህ ያሉ ለአባቶች የሚታዘዙ ልጆችና ልጆችን የበረከት ስራ እንዲሰሩ የቅድስናውን ሕይወት እንዲኖሩ የሚያስተምሩ፣ የሚመክሩ፣ የሚያስተባብሩ አባቶችን ያቆይልን ሲል የሀገረ ስብከቱ የስራ ኃላፊዎች ብፁዕነታቸውንና በዚህ በጎ ስራ ለተሳተፉ ሁሉ ምስጋና ማቅረባቸውም ተገልጿል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር አብሬ የነበርኩት መምህር ግሩም ከበደ ነበርኩኝ። ቀሪ የኢቲአርት ሚዲያ መርሃ ግብሮችን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በቲክቶክ፣ በዋትሳፕ እና በኢንስታግራም ያገኙታል። ሰላም።